ዛሬ ውሸቱ በጣም መከራ ነው። እውነተኛ ሁኑ፣ አትዋሹ፣ አትቀልዱ። ውሸታም ነው ሰው ማለት ነው። ሲያገባ መዋሸት፣ ምን ሲል መዋሸት፣ የሌለውን አለኝ ማለት፣ ሳይደርስ ደርሻለሁ ማለት። ውሸትን ደግሞ እንደ ቀላል ታወታላችሁ። የመርዝ ትንሽ እንደሌለው የኃጢአት ትንሽ የለው። የኃጢአት ትንሽ የለው። መርዝ ከሆነ ይገልሃል፣ ኃጢአት ከሆነም ይገላል። ስለዚህ ውሸትን ሰው ዛሬ አቅሎታል። ኃጢአት የሚመስለው ወይ መግደል ወይ ዝሙት ብቻ ነው የሚመስለው፣ ወይ መስረቅ ነው። መዋሸት ትልቅ ኃጢአት ነው። እግዚአብሔር እውነት ነው። እንዲያውም እግዚአብሔር እውነት ስለሆነ ከእግዚአብሔር ጋር ቀጥታ ትግል የሚገጥም ሰው ውሸታም ሰው ነው። እግዚአብሔር እውነት ነውና አትዋሹ፣ እውነተኛ ሁኑ። የሌላችሁን አለኝ አትበሉ፣ ያላችሁን የለኝም አትበሉ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እስመ ሐሰት ርእሰ ዓመፃ፣ ሐሰት የክደት ሁሉ ራስ ነው፣ የኃጢአት የበላይ ነው። ይህንን ውሸት ነው ማጋለጥ ያለብን። እኖር ብለን መዋሸት ፍጹም ነውር ነው በእውነቱ ማለት ነው። ነገ ለሚታሰር አንደበት ማለት ነው። ነገ ለሚታሰር አንደበት እኖር ብለን አንዳንዱ ገንዘብ ብሎ አንዳንዱ ፈርቶ ይዋሻል። ነገ ግን እንታሰራለን። በመኮንነ ጽድቅ በኢየሱስ ክርስቶስ ፊት እንቆማለን። ያን ጊዜ እሱ ምስክር አያሻውም። ራሱ ኃጢአታችን አስጥቶ ይመለከተዋል። ሰጣዩ ለኩሉ ክቡት፣ የተሰወረውን ሁሉ እንደ ስጡ አስጥቶ ገልጦ የሚያይ እሱ ክርስቶስ ነው። በክርስቶስ ፊት በቆምን ጊዜ ዛሬ በልብስ የሰወርነውን፣ ዛሬ በቀሚስ የሰወርነውን፣ እንደ መነኩሴ ዛሬ በቆብ የሰወርነውን፣ ዛሬ በካባ የሰወርነውን፣ ዛሬ በሻሽ በቀሚስ በመስቀል የሰወርነውን፣ እናንተ ደግሞ በነጠላ የሰወራችሁትን፣ በዝክር የሸፈነውን፣ በመመጽወት የሸፈነውን ሌብነት ክርስቶስ ነገ አውጥቶ ይገልጠዋል። ያን ጊዜ ማን ይሸፍነዋል? ተራሮችን ተናዱብን እንዳንል በእሱ ፊት ናቸው። የኃጢአት መጋረጃ ሁሉ ተገልጦ የሕይወታችን መዝገብ ወጥቶ ይነበባል። አስመሳይነት መልቀቅ አለበት። የሌላችሁን አለኝ አትበሉ። ከሰው ጋር ለመኖር ብላችሁ ዲቁና ሳይኖር አለኝ አትበል፣ ውሸት ነው። ሴቱም ድንግልና ሳይኖራችሁ ነኝ ብላችሁ በተክሊል አታውጉ፣ ውሸታም ሁሉ የምትዋሹትን ማለት ነው። የማትዋሹትን አላልኩ። እንዲህ ማድረጋችንን መተው አለብን። እግዚአብሔር ይቀለዳል? እግዚአብሔር ይዘበትበታል? አይዘበትበትም። ሳንታረቅ የታረቅን ምስለን ማስቀደስ ውሸት ነው ይሄ። ስለዚህ ውሸታም አትሁኑ ለማለት እንደ ሕፃን ሁኑ፣ እንደ ሕፃናት እውነተኞች ያድርገን እግዚአብሔር።
የዕለቱ የዛሬው መልእክታችን ስለ አንደበት ይሆናል። አንደበት ወይንም ምላስ። አባቶቻችን የምላስ ወለምታ በቅቤ አይታሽም ይላሉ። እግር ሲሰበር እጅ ወለም ሲል በቅቤ ይታሻል። ወጌሻ አለው። አጥንቱን ስሩን ያስተካክለውና አስሮ ጠግኖ እየተቀለበ ወደ ነበረበት እንዲመለስ ይደረጋል። ያም ሰው ይድናል፣ ያገግማል፣ ይራመዳል። ነገር ግን ምላስ ወለም ሲል ወጌሻ የለውም። የምላስ ወለምታ በቅቤ አይታሽም ማለት ለዚህ ነው። ምላስ አጥንት የላትም፣ አጥንት ግን ትሰብራለች። እቺ ትንሽዬ ምላስ ትልቁን ሰው ትጥለዋለች። ተቋም ታፈርሳለች፣ ትዳር ታፈርሳለች፣ ቤተሰብ ትበትናለች፣ ልጆችን ወላጅ አልባ አርጋ ታስቀራለች። ሕዝብን በሕዝብ ላይ፣ መንግስትን በመንግስት ላይ የማነሳሳት አቅምና ጉልበት አላት። እግዚአብሔር አምላክ ይህንን ታላቅ ኃይል፣ ይህንን ትልቅ አቅም ውስጣችን አስቀምጧል። ቅዱስ ዳዊት ምንድን ነው ያለው? ሳይነግስ ኃይል ነበረው፣ ነግሶም ስልጣን ነበረው። ሳይነግስ በነበረው ስልጣን፣ ሳይነግስ በነበረው ጉልበት፣ ነግሶም በነበረው ስልጣን የተሞገተበትና ወደ እግዚአብሔር ወደ አምላኩ ተንበርክኮ የጸለየበት ነገር አንዱ የአንደበት ጉዳይ ነው። አቤቱ ለአፌ ጠባቂ አኑር አለ። ቅዱስ ዳዊትን እግዚአብሔር አምላክ ብዙ ነገስታትን ጥሎለታል፣ ኃይልን ሰጥቶታል፣ ድል አድራጊነትን ሰጥቶታል፣ ግርማ ሞገስን፣ አሸናፊነትና መወደድን ሰጥቶታል። ምንም ያጣው የለም። አንድ ነገር ግን እየሞገተው ነው። አቤቱ ለአፌ ለአንደበቴ ጠባቂ አኑር፣ በአንደበቴ እንዳልስት። በአንደበት መሳት በጣም ከባድ ነው። ሁሉን ያለው፣ በወርቅ ዋንጫ የሚጠጣ፣ በወርቅ ጫማ የተጫማ፣ በወርቅ ዙፋን የሚቀመጥ፣ በወርቅ አልጋ ላይ ያለ፣ በፊርማው መሾም መግደል የሚችል ንጉሥ እንኳን ሁሉም ማድረግ እችላለሁና የፈለኩትን ልናገር አላለም። አቤቱ አለ። ምንም ንጉሥ ብሆን፣ ንጉሥ አይከሰስ ሰማይ አይታረስ እንኳን ቢባል ለአንደበቴ ግን ጠባቂ አኑርለት ነው ያለው። ዛሬ ለአንደበታችን ጠባቂ እግዚአብሔር እንዲያኖር፣ አንደበታችንን አምላካችን እንዲገራው መጸለይ መቻል አለብን። ምላስ እሷ ጥላ ውስጥ ናት።
ነገር ግን ባለቤቱን ፀሐይ ላይ ታውላለች። ይህን ታላቅ ኃይል ምላስ አንደበትን እግዚአብሔር የሰጠን ለመልካም ስራ ነው። ይሄ የእግዚአብሔር ንብረት ነው። የምናስረክበውና በዳግም ምጽአት የምንጠየቅበት ነው። ወይ እንመሰገንበታለን፣ ወይ ተወቅሰን እንኮነንበታለን። ማንኛውም ሰው ነው ያለ ጌታ ስለሚናገረው ነገር በፍርድ ቀን መልስ ይሰጥበታል። እያንዳንዱ ሰው ዛሬ ስለሚናገራት ነገር፣ ለምሳሌ አንድ ሰው በቀን ምን ያህል ነገር ይናገራል? አንድ አማካይ ተናጋሪ፣ በጣምም ብዙ የማይናገር በጣምም ዝም የማይል አማካይ ተናጋሪ 18,000 ቃላት ይናገራል። እነዚህ 18,000 ቃላት ወደ መጽሐፍ ሲቀየሩ 168 ገጽ ይወጣቸዋል። እያንዳንዱ ሰው በቀን 168 ገጽ መጽሐፍ ይናገራል። በየቀኑ 168 ገጽ እስቲ አስባችሁታል? እነዚህ 168 ገጽ ያላቸው መጽሐፍት በየቀኑ ሲጠራቀሙ በሳምንት፣ በወር፣ በ6 ወር፣ በዓመት፣ በ10 ዓመት፣ በ20 ዓመት፣ በ60 ዓመት ይጠራቀማሉ። ስንት library ይወጣቸዋል? ብዙ library የተደረደሩ የምህረተአብ ንግግሮች፣ የዲያቆን አማን ንግግሮች፣ የሄኖክ ንግግሮች፣ የኪሩቤል ንግግሮች ተብለው ሁሉም ይቀመጣሉ። መጽሐፍቶቻችን አሉ ማለት ነው። በዳግም ምጽአት አምላካችን ኢየሱስ ክርስቶስ ሲመጣ ሁሉም ሰው ከሞት የሚነሳው ዛሬ የተናገራትን መጽሐፍ ይዞ ነው። ከእነዛ ብዙ library ከሞሉ መጽሐፍቶቻችን መካከል በቀን ውስጥ ከምናገረው 168 ገጽ ውስጥ የትኛው እግዚአብሔር የሚወደው ነው? የትኛው ወንድምን የሚያከብር፣ እግዚአብሔርን የሚያከብር፣ ሰውን የሚያፋቅር፣ ቤተሰብን የሚያፋቅር፣ የተጣላን የሚያስታርቅ፣ የፈረሰን የሚጠግን፣ ያዘነን የሚያጽናና፣ የተሰደደን የሚመልስ፣ የተራራቀውን የሚያቀራርብ፣ ውስጡ የቆሰለ የደማውን የሚፈውስ፣ ሐዘን ቤት ያለውን የሚያጽናና፣ የሚያለቅሰውን እንባ የሚያብስ፣ ላጣውና መንገድ ለጠፋው ግራ ለገባው ሰው መንገድ የሚያሳይ፣ አይዞህ የሚል ተስፋ ሰጪ፣ ከውድቀት የሚያነሳ ምን ያህሉ ነው ንግግሩ እዛ ውስጥ ተብሎ ይመዘናል። የትኛው ሀገር ያፈረሰ፣ የትኛው ደም ያፋሰሰ፣ ሰው ያጋደለ፣ ያቀያየመ፣ በቂም በጥላቻ ትውልድን የገደለ፣ ሀገርን ወደኋላ እንድትቀር ያደረገ፣ ምድሪቱን የአኬላማ ምድር ያደረገ፣ በዘር በፖለቲካ በማይጠቅም ርዕዮተ ዓለም ወንድምን ከወንድም ከፋፍሎ ህዝብን ከህዝብ ጋር አነሳስቶ አንተ የዛ አንተ የኔ ነህ ብሎ ሰው እንዲገዳደል ያደረገ የቱ ነው? Live ላይ ዛሬ የፌስቡክ እጁ ላይ ስላለ ወጥቶ ምንድን ነው የተናገረው? በእውነት የሚባረክበት ነው? በዳግም ምጽአት ዋጋ የሚያገኝበት ነው? ትውልድን የሚያድን ነው? በጨለማው ላይ ብርሃንን የሚያጎናጽፍ ነው? ምንድን ነው? ነው ወይስ እነገሌ እነገሌ ሂዱና ጨፍጭፉ፣ እነገሌ እነገሌን ግደሉ ተብሎ የሌለ ነገር እየተፈጠረ ትናንት የሌለ ከኋላ እየመጣ ታሪክ ትውልዱ ባልኖረበት ዘመን ወደኋላ ሄዶ እንዲቀየም ተንኮለኛው ሰው ተቀብሯል፣ ክፉ ያደረገው ተቀብሯል። ግን ከአጽሙ ከአስከሬኑ ክፋትን ከክፉ ሰውዬ ለይቶ ከመቃብር እያመጡ እንደገና ክፋት ከክፉ ጋር ተቀብሮ እንዳይቀር ትንሣኤ የሚሰጥ ንግግር የሚናገሩ ሰዎች ካሉ በዳግም ምጽአት እያንዳንዱ ሰው ስለሚናገረው ፍርድ ይሰጥበታል። ሚዲያ ስላለ፣ ዩቲዩብ ስላለው፣ ፌስቡክ ስላለው፣ ቴሌግራም ላይ ወይንም ደግሞ በቴሌቪዥን ጣቢያ፣ በሬዲዮ፣ በአካል፣ በስብሰባ በሚያገኘው ነገር ሁሉ ሰዎች በሚሰሙት ነገር ሁሉ ምንድን ነው እየዘራ ያለው? እነዛ ነገሮች በእግዚአብሔር ዘንድ ይመዘገባሉ። ሰውን ለስጋው ደግሞ ለልጅ ሰላሙ የሚያበቁ ናቸው ወይስ ከቤተ ክርስቲያን የሚያርቁ ናቸው? ሰው አባቶችን እንዲጠላ የሚያደርጉ ናቸው? እንዲያፈቅር የሚያደርጉ ናቸው? ሰው ቤተ ክርስቲያኑን እንዲወድ የሚያደርጉ ናቸው? እንዲጠላ የሚያደርጉ ናቸው? በእምነት እንዲጸና የሚያደርጉ ናቸው? የሚያመነፍቁ ናቸው? ማተብ የሚያስበጥሱ ናቸው? የትውልዱን ተስፋ የሚቀጥሉ ተስፋ የሚያስቆጥሩ ናቸው? እነዚህ እያንዳንዱ የምንናገራት ነገር በዳግም ምጽአት እያንዳንዱ ሰው ከሞት ተነስቶ ያንን መጽሐፉን እንዲይዝና በእግዚአብሔር ፊት መጽሐፉን ይዞ ይቆማል። ይህን መልእክት የምትሰሙ ሁሉ ለምትናገሩት ንግግር ጥንቃቄ አድርጉ። እግዚአብሔር አንደበት የሚባል ነገር ምላሳችን አስቀምጧል። ማንነታችን በዚህ ይገለጣል። በዚህ ልንጸድቅም ልንኮነንም እንችላለን። ሐኪም ጋር ስትሄዱ ምንድን ነው የሚላቸው ሐኪም? እስቲ ምላስህ ይላል። በሽተኛ ምላሱን ሲያወጣ እርጥብ፣ የለሰለሰ እንደ ልቡ የሚንቀሳቀስ ከሆነ ሰውየው የውስጡን ጤንነት ሊገልጸው ይችላል። የሚንቀጠቀጥ ጠቆር ያለ ጸጉርም ትንሽ ነገር ያለበት ከሆነ የውስጥ ያለውን ሕመም የሚገልጥበት አለ። ሐኪሙ እስቲ ምላስህ ብሎ የውስጥ ማንነታችንን ይረዳዋል። ወይ ጤናማ መሆናችንን ወይ በሽተኛ መሆናችንን ማለት ነው። ምልክት ይሰጠዋል። ልክ እንደዛ ሁሉ አንድ ሰው በሚናገርበት ሰዓት ምን አይነት ሰው እንደሆነ መስኮት ሲከፈት ውስጡ እንደሚታይ ሰው አንደበቱ ውስጡን ይገልጠዋል። ማንነቱን የተማረም ያልተማረም መሆኑን፣ የመንፈሳዊ ብስለት አረዳዱን፣ ለሰዎች ያለው ነገር፣ ለሰዎች ያለው አመለካከት፣ ትሁት መሆኑ፣ ትዕቢተኛ መሆኑ፣ ደግ መሆኑ፣ ክፉ መሆኑ ውስጥ ያለውን ነገር አንደበት ይገልጠዋል እና ከአነጋገር ይፈረዳል፣ ከአያያዝ ይቀደዳል። ንግግር የሰው ልጆችን ሕይወት መልካምን ማድረግ ይችላል፣ መጥፎ ማድረግ ይችላል። እግዚአብሔር በሰጠን በዚህ መሳሪያ መጥፎ ነገር እንዳናደርግ ጥንቃቄ። አንዳንድ ሰው እኔ ምላሴ ነው አፌ ነው እንጂ እኮ ልቤ ንጹህ ነው፣ ሆዴ ንጹህ ነው ይላል። በአንደበት እኮ የሚገለጠው ውስጥ የሞላው እኮ ነው እየፈሰሰ ያለው። እንደመጣልን መናገር በሕይወታችን ከማንጸጸትባቸው ነገሮች አንዱ ይሄም ባላልኩ ኖሮ፣ ይሄም ባልተናገርኩ ኖሮ። በመናገራችን እንጸጸታለን፣ ባለመናገራችን ግን አንጸጸትም። የምንናገረው ንግግር በጨው የተቀመመ፣ ሰዎችን የማይሰብር፣ ሰዎችን የማያሳዝን፣ እግዚአብሔር አምላክን የሚያከብር ከክርስቲያኖች አንደበት ሊወጣ የሚገባው መሆን አለበት። አንዳንዶቻችን እንጾማለን እንጸልያለን ብንልም ምላሳችን ግን በስብሷል። ሰዎችን ልብ የሚያደማ፣ ሰዎችን የሚያስለቅስ ነገር ነው። ቁስልስ ይድናል የተደበደበ፣ ስድብ ግን ይኖራል እንዳንገበገበ ይባላል። ስድብ አንዴ ካፋችን ከወጣ ልንመልሰው አንችልም። ሄዶ የሆነ ተቋም ያፈርሳል፣ የሆነ ሰው ያሳዝናል፣ ወይ ትዳር ያፈርሳል፣ ወንድሞችን ያጣላል። ጥንቃቄ ልናደርግ ያስፈልጋል። ምላሳችንን ልንገታው ያስፈልጋል። አንዳንድ ሰው አልችልም አያስችለኝም ይላል። የማያስችል ነገር የለም። እግዚአብሔር አምላክ ሕግና መመሪያ ስለሰጠን እሱ የሰጠንን ንብረትና እሱ የሰጠንን ዕቃ ለበጎ እናድርገው። እስቲ ከዚህ ሰዓት ጀምሮ ይህን መልእክት ከሰማን ጀምሮ አንደበታችንን ለመልካም ነገር እናውለው። ዛሬ አንደበት በጣም ተለቋል። ምላስ በጣም ተለቋል። ሁሉ ተናጋሪ ነው። ሁሉ አክቲቪስት ነው። ሁሉ የኢትዮጵያ መፍትሄ እጄ ላይ ነው ያለ የሚል ነው። ግን ያንን አንደበታችንን ለመጥፎ የጮህነውን ያህል፣ ለመጥፎ የሮጥነውን ያህል ለመልካም ብናውለው ሀገርና ትውልድን ማዳን እንችላለን። ዛሬ ትውልድ እየጠፋ ያለው፣ ዛሬ ቤተክርስቲያን እየታወከች ያለችው፣ ዛሬ ሀገራችንና ዓለማችን እየታወከች ያለችው ባልታረመ የምላስ ወለምታ ነው። ሰዎች በአንደበታቸው እየሳቱ፣ ሰዎች እግዚአብሔር በሰጣቸው ምላስ እሳትን ማብሰያ ማድረግ ትተው መብሰያ አድርገው ራሳቸው ተቃጥለው ሌሎችን የሚያቃጥሉበት እየሆነ ነው። ጥንቃቄ ማድረግ ያስፈልጋል። ስለዚህ የዛሬው መልእክታችን ምንድን ነው ስንል አንደበት፣ ምላስ፣ አንደበታችንን ክፉ እንዳንናገርበት። ክፉ ከተናገርን ወደ መጽሐፍ ተቀይሮ በዳግም ምጽአት በግራ ያቆማል። ከቁራ ጠቁረን ከጭራ ቀጥነን እንድንነሳ ከሚያደርገን ነገር አንዱ ምላሳችን አንደበታችን ነው። ትልቅ ጥንቃቄ ያስፈልጋል። ምላስ አይታችሁ ከሆነ ከፊት ገደል ነው፣ ከኋላም ገደል ነው። በሁለቱም በኩል ገደል ስለሆነ ጥንቃቄ ያስፈልጋል። ምላሳችንን የታረመ፣ በጨው የተቀመመ፣ የሰውን ልጅ የሚጠቅም፣ እግዚአብሔርን የሚያስደስት መሆን አለበት እንጂ እንደመጣልን እየተናገርን ሰዎች በራቸውን ዘግተው እያሉ እገሊት እንዲህ ብላኝ፣ እገሌ እንዲህ ብላኝ እያሉ እያዘኑብን እንዲኖሩ፣ ደስታቸውን እንዲቀሙ፣ ሰላማቸውን እንዲያጡ ማድረግ የለብንም። ምላሳችን ጥንቃቄ ያስፈልጋል። በመጽሐፍ ቅዱስ ታሪክ ውስጥ ስናይ ቅዱስ ዳዊት ከቤተ መንግስት በልጁ በአቤሴሎም ተሰዶ በወጣ ጊዜ ልጁ ካሰደደው፣ ከዙፋን ካባረረው ማባረር፣ በባዶ እግሩ ጥቁር ለብሶ እያዘነ ስልጣኑን ትቶ ከወጣው በላይ በዛ ወቅት ወደ አቤሴሎም ሆነው የሰደቡት ሰዎች እነ አርካዊው ኩሲ፣ እነ ሳሚ ወልደ ጌራ የሰደቡት ስድብ እጅግ በጣም ከሆነው ነገር በላይ አጥንቱን ጎድቶታል፣ ልቡን ጎድቶታል፣ መንፈሱን ሰብሮታል። ምላስ መጥፎ ነው። ይሄ ብቻ አይደለም። በመጽሐፍ ቅዱስ ታሪክ ውስጥ የጻድቁ የኢዮብን ታሪክ ስናይ ሶስቱ የኢዮብ ወዳጆች ኢዮብን በምላሳቸው ጎድተውታል። ኢዮብ ምንድን ነው ያለው? ቁስሉ አይደለም አለ፣ የልጆቼ መሞት አይደለም አለ፣ ሀብቴ ከቢሊዮነርነት ዜሮ መውረዱ አይደለም አለ። እኔን ልቤን ያደማው ውስጤን ያቆሰለው አንደበታችሁ ነው፣ በቁስሌ ላይ እንጨት ጨመራችሁበት ይላል። በምላሳቸው ሰው የሚጎዱ፣ በምላሳቸው ሰው የሚናደፉ፣ በምላሳቸው የሰውን ሕይወትና ተስፋ የሚያጨልሙ ሰዎች አሉ። እነዚህን ሰዎች እግዚአብሔር ይፈርድባቸዋል። በምላሳቸው ደግሞ አይዞህ እያሉ የሰውን ተስፋ የሚቀጥሉ፣ የሚያጽናኑ፣ ትውልድና ሀገርን፣ እግዚአብሔርን፣ ቤተ ክርስቲያን የሚጠቅም ስራ የሚሰሩ ሰዎች አሉና እገሌ ተናጋሪ ነው ምላሱን አልችለውም ይባላል። የእሱ ምላስ አንድ ቀን ይታሰራል። ከአካላችን ቀድሞ ምላሳችን ነው የሚታሰረው። ከአካል ቀድሞ ለሚታሰር ምላስ፣ ከአካል ቀድሞ ስራውን ለሚያቆም ምላስ ሁላችንም ጥንቃቄ ልናደርግ ያስፈልጋል። በንግግራችን እንዳንስት እንጠንቀቅ። የዕለቱ መልእክታችን ነው።